እንደምን ዋላችሁ የተወደዳችሁና የተከበራችሁ ውድ ተመልካቾቼ፣ እንዴት ናችሁ? ይታያል አይታይም? በደንብ የሚታይ ከሆነ ለዘሀበሻና ለፓስተር ዮናታን አክሊሉ አድርሱልኝ፣ share አድርጉልኝ በየግሩፑ። ምክንያቱም ትላንትና በአማራው ክልል በሞረትና ጅሩ ወረዳ በእነዋሪ ከተማ በተፈጠረው ግጭት ዘሀበሻ እየደረሰው ከዞኑ ቃል አቀባይ የደረሰው መረጃ በጣም ትንሽ እርማት ያስፈልገዋል። ዮናታን አክሊሉ ደግሞ ዘሀበሻ ላይ ወጥተህ የተናገርከው ነገር በፍጹም አንተ እንዳሰብከው ስላልሆነ እኛ ደግሞ የዞኑ ተወላጅ ልጆች እርማት እንሰጣለን ማለት ነው። Share share አድርጉትና ገባ ገባ ሲሉ መልእክታችንን እናስተላልፋለን። ከዚህ በኋላ ዝም አንልም። ለምን ግጭት ተካሄደ? ለምንድን ነው ግጭት የተካሄደው? ለምን ቃጠሎ፣ ለምን ተኩስ ተከፈተ? እነዋሪ ከተማ ላይ በአማራው ክልል ሰሜን ሸዋ ሞረትና ጅሩ ወረዳ እነዋሪ ከተማ ላይ ትላንትና ከፍተኛ ተኩስ ነበረ። አንድ የጥበቃ ሰራተኛም ጉዳት ደርሶበታል። ቃጠሎም አጋጥሟል። ንብረት ወድሟል። በከፍተኛ ሁኔታ የተኩስም ልውውጥ ነበረ። ያ የሆነበት ምክንያት ምንድን ነው? ጥፋተኛስ ማን ነው የሚለውን እርማት እንዲሰጥበት መናገር እፈልጋለሁ። ከዚህ በኋላ ማንም ሰው እንደፈለገ ለዘሀበሻ፣ ለተለያዩ ጋዜጣዊ ወይ ደግሞ ዜና አቅራቢዎች፣ ለተለያዩ ዌብሳይቶች የተሳሳተ መረጃ ወይም ደግሞ የአጎብዳጅነት፣ የአስመሳይነት መረጃ እየሰጣችሁ ጥላቻንና ዘረኝነትን ወይም ደግሞ ጭፍንነትን የሚያራምድ ከሆነ የኛ የክልሉ ተወላጅ መረጃዎችን ሰብስበን እንከላከላለን ማለት ነው። So ለማንኛውም አሁን ለማንኛውም share አድርጉት፣ ቶሎ በሉ፣ ቶሎ በሉ።
ቆሜ ከበሩ ብትሹ መቁረጥ ከደጀ ሞፈር አለና ዛሬ በላይ ምስክር መልስ ለመስጠት ቀንም አልቆ ቀን የሚቆጥር ቀን የጣለው ሰው የተወጋ ነው። እግዚአብሔር ይማረው አልልም እኔ ድረስ ፈጣሪ ጠጅ ሞትቼ የጠላ አዳሪ ጸሎት አብዝቶ
ገባ ገባ በሉ፣ share አድርጉትና ጀምራለሁ።
ሲወጣ ፀሐይ ባለፈ አባቴ ራሴን ሳላይ
Share አድርጉት፣ ቶሎ በሉ። ትንሽ ደቂቃ ነው ያለኝ። አትገረምም?
አትገረምም፣ አትገረምም፣ አትገረምም አለ በደምና ባጥንት ላብ የፈሰሰበት የነጻነት አርማ።
ህዝብ ይወቅልን። እኛ የሰሜን ሸዋ ብሔር፣ የሰሜን ሸዋ፣ ይቅርታ፣ የአማራው ክልል የሰሜን ሸዋ የሞረትና ጅሩ ወረዳ ተወላጆች እውነቱን ሁሉም ሰው እንዲያውቅልን እንፈልጋለን። ጎንደሮች፣ ጎጃሞች፣ ወሎች እንድታውቁልን እንፈልጋለን። እኛ በኃይለኛው በካድሬዎች ተተብትበን ነው የተያዝነው። በካድሬዎች ተተብትበናል። ካድሬዎች እንደለመዳችሁ ማለት ነው። አምና ግጥም ስጽፍ በውስጥ መስመር እናቅሻለን እኮ፣ አባትሽን እናውቀዋለን፣ የከሌ ልጅ ነሽ የምትል ይኸው እንትን ላይ ወጥታችሁ እዛ አደባባዩ ጋር ወጥታችሁ ማለት ነው። ለሚሊኒየሙ የገነባችሁ አደባባዩ ላይ ስቀሉት ስፈልጉ፣ አባቴ ስቀለው ስፈልግ ማለት ነው። በላይ ዘለቀ ልጁን ለጣሊያን አስይዞ፣ ልጁን ለጣሊያን አስይዞ ማለት ነው። ለነጭ ልጁን አስይዞ ነው ለሀገሩ የተዋጋው። ገብቶሃል? አባቴ እስከኖረ ድረስ ራሱን አስከብሮ ኖሯል። እኔ የራሴ እኔ እድሜ ከ18 ዓመት በላይ ስለሆነ በአባቴ እየመጣህ የምታስመክረኝ፣ እናቅሻለን እኮ ምናምን እያልክ የምትጽፍ ካድሬ ለጊዜው ወደዛ ትሄዳለህ ማለት ነው። እኔ 18 ዓመት ሞልቶኛል። በጣም ትልቅ ሰው ነኝ። አባቴ ተይ ቢለኝ፣ በይ ቢለኝ እኔ በአባቴ አልመራም። እናቅሻለን፣ አባትሽን እናውቀዋለን የምትል ከሆነ አደባባይ ላይ ማለት ነው ወስደህ አደባባይ ላይ ስቀለው ስፈልግ ፈቅጄልሃለሁ። አባቴ አደባባይ ላይ። እኔ እያወራሁት ያለሁት ስለ አንድ አባቴ አይደለም፣ ስለ ህዝቤ ነው የማወራው፣ ስለ ክልሌ ነው የማወራው፣ ስለ ሞረትና ጅሩ ወረዳ ስለተጎዳው ነው የማወራው። ይገባሃል? ስለ አባቴ አይደለም። እድሜውን ራሱን አስከብሮ ራሱ ላይ ጭንቅላቱ ላይ ያለችውን ዝንብ አንድ ሰው እሽ ሳይለው ጥላው እያስፈራ ዛሬ ኖሯል።
ዛሬ ልጁ ተናገረች ብለህ ትልቁን ሰውዬ ወስደህ እንትን የምትለው እኮ ከፈለክ ሰረው፣ ከፈለክ አደባባይ አውጥተህ ስቀለው፣ እንደዚህ ማንጠልጠል ትችላለህ። እኔ ግን አላቆም። ካድሬነትህን አቁመህ፣ አስመሳይነትህን አቁመህ የክልሉ ተወላጅ ነህ። ምንም ይሁን ምንም አማራ ነህ፣ ሌላ አልገባብንም። እውነቱን መናገር አለብህ። እነዋሪ ከተማ ላይ በሞረትና ጅሩ ወረዳ በእነዋሪ ከተማ ላይ ቃጠሎ የተቃጠለው፣ ወጣቱ ያመፀው፣ ንብረት የወደመበት ምክንያት ከውጪ ፈረንጆቹ ብዙ ሀበሻ አስተርጓሚ ይዘው በቡድን እዛ ከተማ ላይ ሄዱ። ልፈፋ ተለፈፈ፣ ጥሩምባ ተነፋ፣ አርሶ አደሩን ሰበሰቡ። የነፃ ሕክምና እንሰጣችኋለን፣ እነዚህ ፈረንጆች የነፃ ሕክምና ሊሰጧችሁ ሊረዷችሁ ነው የመጣው ሲባል የሀገሬ ሰው ደጉ አርሶ አደሩ ደሃው የነፃ ሕክምና አገኛለሁኝ ብሎ ንቅል ብሎ እነዋሪ ጤና ጣቢያ ገባ። እነዋሪ ጤና ጣቢያ ገባ። ከገባ በኋላ ምንድን ነው የተደረገው? ድንኳን ተጣለ። ጤና ጣቢያ ውስጥ እዛው ጎን ማለት ነው። ድንኳን ተጣለና ጌታን ተቀበሉ፣ በነፃ እናክማችኋለን፣ ጌታን ተቀበሉ እናድናችኋለን፣ ጌታን ተቀበሉ እናክማችኋለን ብለው ስብከት ጀመሩ። ሲጀመር ጤና ጣቢያ አጠገብ ኑ በነፃ ልናክማችሁ ነው፣ ፈረንጆች መጡ፣ እድሉን ተጠቀሙበት፣ የነፃ ሕክምና ይሰጣችኋል፣ ኑ ብለህ ከሰበሰብክ በኋላ እንዳለ በአካባቢው ያለውን አርሶ አደር ገጠሬውን፣ ከተማውን ንቅል ብሎ ወደ ጤና ጣቢያው እንዲጨናነቅ ካረክ በኋላ ድንኳን ጥለህ ጌታን ተቀበል የምትለው ምን ስለሆንክ ነው ዮናታን? እንዲህ ሕክምናን፣ መንግስትን፣ እምነትን፣ ግለሰብን ለይታችሁ አታውቁም እንዴ? ዮናታን አክሊሉ ገጠር እንትና ደቡብ ሂድ። የደቡብ ህዝብ የዋህ ስለሆነ ይሞኝልሃል። አዳራሽ እንትን እያልክ፣ አዳራሽ እያደረግክ፣ ድንኳን እየጣልክ ገንዘቡን ሙልጭ አድርገህ ብላ። ከጫት ቤት እየተነሳችሁ ከደቡብ ፓስተር ሊወጣ ነው፣ ከደቡብ ኢየሱስ መጣ፣ ከደቡብ ኢየሱስ እንትን ሊል ነው እያልክ የደቡብን ህዝብ፣ የወላይታን ህዝብ፣ የደቡብን ህዝብ አታል። የሰሜን ህዝብ አይታለልም። ጭራሽ የነዋሪ ሰው፣ ጭራሽ የጅሩ ሰው አይታለልም። የሸዋ ሰው አይታለልም። ደቡብ ሂድ፣ እዛው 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 ደቡብ ማለት ነው። የሃይማኖት ተቋም ውስጥ መጥተህ ማስተማር ትችላለህ። የሃይማኖት ተቋም ውስጥ መጥቶ ማንም አይነካህም። አንድ ቄስ መስበክ የሚችለው እዛው ቤተ ክርስቲያን ነው፣ ወይ ደግሞ የሆነ ቦታ ጉባኤ የሚያካሂድበት የሆነ ከቤተ ክርስቲያኑ ግቢ ውጪ ይሁንና የሆነ የተከራዩ አዳራሽ ከሆነ እዛ አዳራሽ ነው። ጤና ጣቢያ ኑ የነፃ ሕክምና እሰጣችኋለሁ፣ ፈረንጅ ከውጭ መጥቷል፣ በነፃ ታከም ስትለው የሀገሬ ሰው አርሶ አደሩ የሕክምና ነገር ዋጋው ስንት እንደሆነ ስለሚያውቅ፣ ሕክምና ገንዘብ ስለሚያስፈልገው፣ ደብረ ብርሃን ዞኑ ሄደው ለመታከም ከትራንስፖርት ጀምሮ ያልጋ ብዙ ነገር ስለሚያውቀው፣ እኔው አለሁበት ቦታ ላይ አርሶ አደር ከመጣ አርሶ አደር ቦታ ላይ እታች መጥቶ እና በነፃ ላክምህ ካለኝማ ብሎ አይኑን የታመመ፣ ራሱን የታመመ፣ እግሩን የታመመ፣ ሆዱን የታመመ ንቅል ብሎ መጣልህ። ከመጣ በኋላ ጤና ጣቢያ ድንኳን ተክሎ በአስተርጓሚ፣ ነጮቹ በእንግሊዘኛ ነው የሚያስተምሩት፣ አስተርጓሚዎቹ ቆመው በአማርኛ ይተረጉማሉ። ኢየሱስን ተቀበሉ። ዮሐንስ share አድርግልኝ። ኢየሱስን ተቀበሉ። ፍረዱ እንግዲህ። ዮናታን አሁን ወጥቶ እናንተ ቤተክርስቲያን አቃጠላችሁ ብለን እኛ እናንተ ንብረት አቃጠላችሁ ብለን ነፍጥ አናነሳም ትላለህ። ነፍጠኞች እኮ እኛ ነን። የምን አባህ ነፍጥ ነው የምታነሳው? እኛ ነፍጠኞች አይደለን እንዴ? ከየት አባህ አምጥተህ ነው ነፍጥ የምታነሳው? ነፍጥ አናነሳም። ጌታ እንዲህ ብሏል። እንዲህ አላችሁ አይደል? Church ውስጥ ለምን አትሰብኩም? ለምንድን ነው ነገር የምትፈልጉት? ለምንድን ነው ክልሉን ለማዳከም ነገር የምትፈልጉት? Church ውስጥ እኮ መስበክ ትችላለህ። መስጊድ ሙስሊም ከሆንክ መስጊድ ውስጥ መስበክ ትችላለህ። አለዛ አዳራሽ ተከራይተህ official የምንጥስ እንትን ምናምን ሙሉ ወንጌል ምናምን ብለህ ለጥፈህ አስታውቀህ እኮ ያመነ ይምጣ፣ መብቱ ነው። ሃይማኖት የግል ነው። አንድ ሰው ፕሮቴስታንት ሆነና አማራነቴን አይወስድብኝም፣ አማራነቱ አይወሰድብኝም። እምነቱ የግሉ ነው። አንድ ሰው ኦርቶዶክስ ሆነና አማራነቱ አይወሰድብኝም። አንድ ሰው ሙስሊም ሆነና አማራነቱ አይወሰድብኝም። ምንም የሚያገናኘው ነገር የለም ከብሔር ጋርም ከማንነት ጋርም። ጥሩምባ የተነፋው፣ የተለፈፈው ግን የነፃ ሕክምና አለ፣ የነፃ ሕክምና እንሰጣችኋለን፣ ፈረንጅ ከውጭ ሀገር መጣ ብላችሁ ፈረንጆችን በቡድን ይዛችሁ አማራው ክልል ሞረትና ጅሩ ወረዳ እነዋሪ ከተማ ላይ፣ የወረዳው ከተማ ላይ ከተማችሁ ሄዳችሁ ሰፈራችሁ። አስተርጓሚና ነጭ ሆናችሁ በቡድን ሄዳችሁ የሀገሬ ሕዝብ ድሃ ስለሆነ በነፃ ሐኪም አገኘው። ጭራሽ ፈረንጅ መጣ ሲባል ከህመሙ የሚድን መስሎ ንቅል ብሎ የነዋሪን ጤና ጣቢያ አጨናነቀው። ከዛን ድንኳን ተክላችሁ ኢየሱስን ተቀበሉ፣ ጌታን ተቀበሉ፣ ጌታን ስትቀበሉ በነፃ እናክማችኋለን፣ ጌታን ስትቀበሉ ይሄን እንሰጣችኋለን፣ ጌታን ስትቀበሉ ይሄን እናደርጋላችኋለን ስትሉ፣ ኧረ ገንዘብ እየሰጠህ በድህነት ጎኑ እየገባህ ልትበክል ነው ማለት ነው የመጣው አለ። ወጣቱ አቃጠለልህ። በጣም ከፍተኛ የተኩስ ልውውጥ ነበረ፣ ከቁጥጥር በላይ እጅግ በጣም ከፍተኛ ብዙ ቃጠሎ ነበረ። ያው እንግዲህ እንትኑ እንደተናገረው ከሆነ 1 ሚሊዮን ከስሮብና ምናምን እና የአማራ ክልል መሪዎች፣ እኔ አብኖችም ልትሆኑ ትችላላችሁ፣ ይሄ አዴፓ ነው ምናምንም ልትሆኑ ትችላላችሁ። ስለመብርሃን በወረዳችን ላይ በተለይ ሸዋ ላይ ያለው አመራሮች መረጃ ሲሰጡ ውሸታሞች፣ አጎብዳጆች፣ አጎብዳጆች እንደለመድክ በእንትና በሜሴንጀርናና አባትሽን አውቀዋለሁ እኮ በላሉ ነግሬሃለሁ። አንጠልጥለው ወስደህ ይኸው እንደዚህ በገመድ አንጠልጥለው፣ እንዲህ አንጠልጥለው ማለት ነው። የኔ አባት ከፈለክ ማለት ነው። እውነትን ግን መናገር አለብን። ፈረንጅ ሰብስበህ መጥተህ ጤና ጣቢያ ውስጥ ስብከት ሲጀምሩ አንተ ራስህ በአስቸኳይ እንዲወጡ ማድረግ ነበረብን። ለምን የተናገሩት ሌላ ነዋ። ስብከት እኮ መስበክ መብታቸው ነው፣ መብታቸው ነው። አንድ ሰው ፕሮቴስታንት የፈለገውን እምነት ማመን ይችላል። የተባለው ግን የነፃ ሕክምና እንሰጣችኋለን ኑ ነው። የነፃ ሕክምና እንሰጣችኋለን ኑ ነው የተባለው። ገጠሬው በምስራቅ፣ በምዕራብ፣ በሰሜን ከየአቅጣጫው ንቅል ብሎ መጣ። የከተማው ሰው እድናለሁ በነፃ ጭራሽ ሕክምና አግኝቼ ነው እግዚአብሔር ምድር ወረደ ብለው ንቅል ብሎ ጤና ጣቢያ መጡ። ድንኳን ጥለህ ኢየሱስን ተቀበልና ነፃ አክምሃለሁ፣ አድንሃለሁ፣ ከበሽታ እፈውስሃለሁ ትላለህ። የነፃ ሕክምና ማለት ኢየሱስን ተቀብሎ መፈወስ ነው። ደቡብ ላይ ዘይት እንደምሸጠው ልቸረችርለት ፈለክ እንደ የበሬውን ጌታ፣ የጮማውን ጌታ፣ የስንዴውን ጌታ፣ የስንዴውን ጌታ፣ የሰንጋውን ጌታ፣ የማኛውን ጌታ ዘይትህን በ1000 ብር ልቸረችርለት ፈለክ እንደ ኢየሱስን ተቀበል ብለህ? ከሆነም ደግሞ አዳራሽህ ነዋ። የሙሉ ወንጌል ምናምን አማኝ ብለህ አዳራሽ ላይ ነው እንጂ እንዴት ጤና ጣቢያ ላይ ህዝቡ ንቅል ብሎ በነፃ ሕክምና አገኛለሁ ብሎ ጓጉቶ ከመጣ በኋላ እንዲቅይር አድርገህ አዳራሽ አድርገህ እንደገና ድንኳን ጥለህ ኢየሱስን ተቀበልና እናድንሃለን፣ አድንሃለሁ፣ እፈውስሃለሁ ትላለህ። አንተ ዮናታን አክሊሉ የምትባለው። አሁን ደግሞ ጭራሽ ልክ ሰው ክፉ እንደሆንን፣ እምቢተኞች እንደሆንን፣ ሃይማኖት እንድንጨቁን ለማስመሰል የተለያዩ እንትኖች ላይ፣ ጋዜጣዎች ላይ ለተለያዩ ጋዜጠኞች ቃል አቀባይ ምናምን እያልክ ዘሀበሻ ላይ ሁሉ እንትን ትላለህ። ዘሀበሻ ጽፌላችኋለሁ። አሜሪካ ሚኒሶታ ነው የምትኖሩት። ደውዬላችኋለሁ፣ አታነሱም። አንዳንድ ጊዜ ታች ያለነውንም ማህበረሰብ ወይ ብትንቁንም ከታይ ድሃዎቹንም አየት አድርጉን፣ ግድ የለም ድሃዎቹንም አየት አድርጉን። ይህ መንግስትን ባለስልጣን ዳቦ እንዳይቀጥንበት፣ ሊጡ እንዳይቀጥንበት ዳቦውን የሚያወፍረውን ባለስልጣን ብቻ ሳይሆን ከታች ያለውንም ደውዬላችኋለሁ። ሚኒሶታ ናችሁ። ስልካችሁን አግኝቼ ደውያለሁ። በፌስቡክም ጽፌላችኋለሁ በውስጥ መስመር። ራሳችሁ የዩቱብ ገጻችሁ ላይ ያዘጋጃችሁት ጋዜጥ እንትን ላይ ዜና ላይም ከታይ ጽፌላችኋለሁ። እናንተ እንዳሰባችሁት አይደለም። ህዝቡ እንዲረዳን እንፈልጋለን። የኢትዮጵያ ህዝብ እንዲረዳን እንፈልጋለን። እኔ አላቅም፣ አብኖች እንድትረዱን እንፈልጋለን። የአማራ ክልል በማንኛውም አማራን ወክለህ እየተቀመጥክ ፓርቲ እንድታግዙን እንፈልጋለን፣ እንድታውን እንፈልጋለን። እኛ በካድሬዎች ተጠብጥበናል። መንግስትን ደግፍ፣ ብልጽግናን ደግፍ፣ እኔ አያገባኝም። ይመራኛል ካልኩኝ እደግፋለሁ፣ አይመራኝም ካልኩኝ አልደግፍም። አንድ ሰው የፈለገውን ፓርቲ የመደገፍ፣ የፈለገውን እምነት የማመን፣ የፈለገው ሀገር የመኖር፣ የፈለገውን ሰው መርጦ የማግባት፣ የፈለገውን ልብስ መርጦ የመልበስ መብት አለው። የፈለገውን ምግብ መርጦ የመብላት መብት አለው። ነገር ግን ክልላችንን የሚያቆሽሽ ነገር፣ ክልላችንን የሚያጎድፍ ነገር አታድርጉ። ሞረትና ጅሩ ወረዳ ላይ፣ በአማራው ክልል ሰሜን ሸዋ ሞረትና ጅሩ ወረዳ ማለት ዞኑ ደብረ ብርሃን ነው። የማታውቁ ሰዎች ዞናችን ደብረ ብርሃን። ሞረትና ጅሩ ወረዳ ላይ እነዋሪ ከተማ ላይ የተደረገው ነገር ቢኖር ከአዲስ አበባ የካሜራና የምናምናቸውን መሳሪያቸውን እንደ ፊልም ቀረጻ እቃቸውን ጭነው እነዋሪ ከተማ ላይ ከደረሱ በኋላ ጥሩምባ ነው የተነፋው። ተለፈፈ። ከገጠር እስከ ከተማ ጥሩምባ ተለፈፈ። ፈረንጅ ከውጭ መጥቷል፣ የነፃ ሕክምና ሊሰጥህ ነው፣ የሀገር ሰው ውጣ ተብሎ ተለፈፈ። የሀገሬ ደጉ አርሶ አደሩ ከህመም ይፈወሳለሁ ብሎ ንቅል ብሎ የነዋሪ ጤና ጣቢያ ተሰገሰገ። ይሄ ፈረንጅ አስተርጓሚውን ይዞ ድንኳን ጣለና ኢየሱስ ጌታ ነው፣ ኢየሱስን ተቀበልና አክሜ ላድንህ፣ ኢየሱስን ተቀበልና ልፈውስህ ማለት ጀመረ። ከዛ ወጣቶቹ ተኩስ ጀመሩ፣ ንብረታቸውን አቃጠሉ። ቀስ ተብሎ ደብረ ብርሃን ድረስ በጥበቃና በፖሊስ ምናምን ታጅበው ደብረ ብርሃን ደርሰው ወደ አዲስ አበባቸው ገቡ። የወረዳ አስተዳደሮች ልትባንኑ ይገባል። አታስበሉን። እኛ መፍዘዝ አንፈልግም። እምነቱን የፈለገ ሰው የራሳቸው ፕሮቴስታንት church እየሄደ እምነቱን ተከታትሎ ማመን ይችላል። ሲፈልግ እዛው ነዋሪ የፕሮቴስታንት እምነት church አለ። ሲፈልግ ደብረ ብርሃን፣ ሲፈልግ አዲስ አበባ፣ እምነቱ የግሉ ነው። ጤና ጣቢያ ግን አክምሃለሁ ብሎ በድህነቱ ገብቶ ይሄ ማለት እኮ 100,000 ብር እሰጥሃለሁ እከሌን ግደልልኝ ማለት እኮ ነው። ሙስና እኮ ነው። እግዚአብሔርን አረግልሃለሁ፣ እግዚአብሔርን መቀበል ካለብኝ፣ ኢየሱስን መቀበል ካለብኝ ምንም ሳይደረግልኝ ነው። ኢየሱስን ተቀበል፣ ኢየሱስን ተቀበልና አረግልሃለሁ ማለት ምን ማለት ነው? ይሄን ምንም የማያውቅን አርሶ አደር እኛ የምናውቀው ስንዴ ማምረት ነው። እኛ የምናውቀው ጤፍ ማምረት ነው። እኛ የምናውቀው ሰንጋ በሬ መቀለብ፣ የጅሩ ሰንጋ 2011 ላይ፣ 2011 አይደለም፣ 2011 ላይ የጅሩ ሰንጋ 98,000 ነው የተሸጠው። 98,000 የሀገሪቱን ሪከርድ የሰበረ። እኛ ከብቶች ማርባት፣ ማደለብ፣ ልጆቻችንን ስናስተምር ዶክተር፣ ልጆቻችንን ስናስተምር ፕሮፌሰር፣ ልጆቻችንን ስናስተምር መምህር፣ ልጆቻችንን ስናስተምር ሐኪም ነው የምናደርገው፣ ዶክተር ነው የምናደርገው። ገበሬ ከሆነ ደግሞ ጥንቡን የጣለ ገበሬ፣ አምራች ገበሬ ነው የምናውቀው እኛ። ከዛ በተረፈ ግን ማጭበርበር ነገር እንዳታስቡት። ወደፊትም ወላይታን ሂድና አጭበርብር። ምንም የማያውቀውን የወላይታን ህዝብ እየሄድክ አዳራሽ እየዘረጋህ አጭበርብር። ዮናታን አክሊሉ፣ በአስቸኳይ ወጥተህ መግለጫ የሰጠኸው አንተን አይደለም? ፓስተር ዮናታን አክሊሉ ነጋዴው ማለት ነው። አያገባኝም። የምታከብሩት ካለ ይቅርታ፣ እኔ አላቅም። እኔ ግን አናዶኛል የሄዱበት መንገድ። እኔ አንድ ነገር ልንገራችሁ። ሰርግ ጠርቻችሁ የፖለቲካ ስብሰባ ሆኖ ብታገኙት ምንድን ነው የምትሉኝ? የሰርግ ጥሪ ጠራኋችሁ፣ ካርድ አደልኳችሁ። በመብርሃን ወይም በአላህ ሙስሊሞችም ሺህ ከምናምን ሰው ትታዩኛላችሁ። እኔ ለእናንተ ያደልኩት የሰርግ ጥሪ ነው አይደለም? የሰርግ ጥሪ ካደልኩኝ በኋላ እቤቴ ስትመጡ የፖለቲካ ፓርላማ ቢሆን ምንድን ነው የምታስቡት? የተደረገው ነገር ፈረንጅ ከውጭ መጥቷል፣ የሀገሬ ሰው እድሉን ተጠቀምበት፣ ናና ሕክምና አግኝ ተብሎ ህዝቡ፣ ገበሬው፣ የከተማው ሰው ንቅል ብሎ እነዋሪ ከተማ ጤና ጣቢያ መጣ። ንቅል ብሎ አቅመ ደካማ የለ፣ ወጣት የለ፣ ጎልማሳ የለ፣ አዛውንት የለ፣ ንቅል ብሎ ነዋሪ ከተማ ጤና ጣቢያ ከመጣ በኋላ ድንኳን ትክል አድርጎ ኢየሱስን ተቀበልና ነው የማድንህ ማለት ምን ማለት ነው? አሁን 1 ሚሊዮን የሚሆን ንብረት ወድሞብናል። ሰዎችንም ቶሎ ነፍሳቸው ሳይጠፋ እስከ ደብረ ብርሃን ድረስ በጠባቂና በአጃቢ ደብረ ብርሃን አድርሰን ቶሎ በሰላም ሸኝተናል። በዚህ አጋጣሚ የሞረትና ጅሩ ወረዳ፣ የእነዋሪ ከተማ፣ የአካባቢዎቹ የጅሁሮች፣ የወይራ አምባዎች፣ የጫሶች፣ የአንጭ ቆረሮች፣ የእስላም አምባዎች፣ የደብረ ሊባኖስ ልጆች፣ የተክለ ሃይማኖት አካባቢ ልጆች፣ የቆላዎቹ፣ የደጋዎቹ፣ የኩሳዮቹ በጣም ኮርቼባችኋለሁ። የነዋሪ ልጆች በጣም ነው የኮራሁባችሁ። በጣም ነው የኮራሁባችሁ። እኛ አፍንጫችን ላይ ንፍጥ አልደረቀም። አፍንጫችን ላይ ንፍጥ አልደረቀም። እምነትህን መስበክ ትችላለህ። ሙስሊሞችም አሉ፣ መስጊዳቸው መስበክ ይችላሉ። ኦርቶዶክስም ቤተክርስቲያኗ መስበክ ትችላለች። ቦታ ካልበቃት ልዩ ጉባኤ ካላት በስነ ስርዓት ፕሮግራሟን ታምፔላ ጽፋ ያመነ እየገባ ይሳተፋል። ነገር ግን እኔ ላድናችሁ ነው፣ ሕክምና ይዤልህ መጣው፣ ፈረንጅ ይዤልህ መጣው፣ ዶክተር ይዤልህ መጣው በነፃ ሲባል ህዝቡ ሆ ብሎ መጣ። ከመጣ በኋላ ከተሰበሰበ በኋላ የገጠመው ምንድን ነው? ይሄ ፈረንጅ እንትኑ ሸራው መዘርጋት ጀመረ። ፈረንጁ በእንግሊዘኛ ሲናገር የኛ ደግሞ እነዚህ ደደብ መሀይም አስተርጓሚዎች ደግሞ ኢየሱስን ተቀበሉ፣ ጌታ ሊመጣ ነው፣ ጌታን ተቀበሉ፣ ከዛ እናድናችኋለን፣ የተሻሻለ ኑሮ ትኖራላችሁ፣ quality of life ትኖራላችሁ። እኛ ግብርና ነው የምናውቀው። እንዲያም ልን ነጋዴ ነን፣ ካልሆንን ደግሞ ተማሪም ስንሆን ተማሪ ነን፣ እናቅበታለን። ተማሪም ስንሆን ተማሪ ነን ከልብ። ገብቷችኋል? በየትግራይ ዩኒቨርሲቲው የ7 ዓመት ዶክትሬት የዛችው ወረዳ ልጆች ናቸው። የዋቢ ልጆች ናቸው። የአሞዳሻ ልጆች ናቸው። የይመደብ ልጆች ናቸው። የአሰባት ያሰብን ልጆች ናቸው። የዣጎ ልጆች ናቸው። የላሟሻ ልጆች ናቸው። የቀጠብ ልጆች ናቸው። ቦሎች፣ ጅሁሮች፣ ማንም ሰው ከዚህ በኋላ እንዲቀልድብን አንፈልግም። ማንም ሰው። እና ደግሞ አመራሮቻችን፣ የሞረትና ጅሩ ወረዳ አመራር፣ ከንቲባው፣ አስተዳደሩ፣ የመንግስት ቃል አቀባዩ፣ የብአዴን ምናምን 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 ዋና ኃላፊው፣ በመድኃኔዓለም እንደው በልታችሁ ባደጋችሁት ሽልጦ ልበላችሁ፣ በልታችሁ ባደጋችሁት ሽልጦ ሊያዛችሁ፣ እኔ ሌላ በምን ሊያዛችሁ? ለእንትናችሁ ኑሩ፣ ለሐቃችሁ ኑሩ። ሰው ይሞታል፣ ስልጣን ይቀራል፣ ስም ግን ይኸው ነው። ሰው ሞት አይቀር ስም አይቀበር ይባላል። መልካም ሰርተህ ሙት። መልካም ስራ ስራ። የህግ የበላይነት መከበር አለበት። Of course መከበር አለበት። ዶክተር አብይም ይምጣ፣ ቀጣው መንግስት ይምጣ፣ ማንም ይምጣ፣ የህግ የበላይነት መከበር አለበት። ነገር ግን የህዝብ ሞራል መከበር አለበት። የህዝብ ሞራል አክብሩ። የመንግስት ህገ መንግስቱ እንዲከበርላችሁ፣ የህግ የበላይ እንዲከበር የህዝቡን ሞራል አክብሩ። ሕክምና ሰጣችኋለሁ፣ የነፃ ሕክምና ሰጥሃለሁ ብለህ ሰብስበህ በማን ሀገር ነው ጤና ጣቢያ ላይ ድንኳን ተተክሎ ኢየሱስን ተቀበል፣ ጌታን ተቀበልና ከዛ ይህን አደርግልሃለሁ፣ ይህን አደርግልሃለሁ የሚባለው? የንግስት ዘውዲቱን ሀገር፣ የአፄ ዘርዓ ያዕቆብን ሀገር ልታታልለው፣ የራስ አበበ አረጋይን ሀገር ልታታልለው። እኛ እኮ የጣሊያንን አውሮፕላን ሰገነት አፋፍ ላይ ሆነን እኮ በጥይት መተን እኮ ጀማ የጣልንን አታውቅም እንዴ? ኢህአዴግ ለምን እንደማይወደን ታውቃለህ? ታውቃለህ? ሰገነት አፋፍ ላይ ሆነን፣ ተናገሩ፣ የሞረትና ጅሩ ወረዳ ተወላጆች ጻፉ። ሰገነት አፋፍ ላይ ሆነን የጥላትን አውሮፕላን ጀማ ያሳረፍን እኮ ነው። ሰገነት የተመታ ሲንከዋረር ሲንከዋረር ጀማ ቆላ ይመደብና ቦይታ እንትን ቆላ ውስጥ እኮ ያሳረፍን ሰው ነን። አውሮፕላንን ሰገነት አፋፍ ላይ ሆነን የመታን እኮ ነን። አንተ ሄደህ እዩ ጩፋ ደቡብ መሰለህ ወላይታ መሰለህ እንደ የገባኸው? የገባኸው ጅሩ ነው የገባኸው። የሊጋባው በየነ ዞን ነው። የሊጋባው በየነ ዞን ነው የገባኸው። የገባኸው የአፄ ምኒልክ ዞን ነው። አታውቅም እንዴ? የንግስት ዘውዲቱ ሀገር ነው የገባኸው። ስለዚህ እኛ አፍንጫችን ላይ ንፍጥ አልደረቀም። የኔ የሀገሬ የጅሩ ሽማግሌ፣ የሀገሬ የጅሩ አሮጊት ጠቅላይ ሚኒስትሩ እንትን ስሙን ቄስ ይጥራው፣ ጠቅላይ ሚኒስትሩን አብይ አህመድን፣ ዶክተር አብይ አህመድን ብታገኘው እንዴት መምራት እንደሚችል፣ አመራር እንዴት ማድረግ እንደሚችል ብልሃት አካሄድ ታስተምረዋለች። እንኳን አይደለም ነይ ላክምሽ ተብላ ኢየሱስን ተቀበይ ስትባል ቁጭ ብላ ሃሌሉያ ያው እውነት ነው። ትንሽ ቆይተህ እንትና መትቶብሽ ነው፣ እንትና መተት አድርጎብሽ ነው፣ እንትንሽ ላይ ተመትቶብሽ ነው፣ እቤትሽ ላይ ጭንቅላት ተቀብሯል፣ መሀል እንትንሽ ላይ አይጥ ተቀብሯል እያልክ ልታሳብደው እንደዛ እያደረክ አይደለ ደቡብን ያሳበርከው። ደግሞ ከዛሬ ቀን ጀምሮ እንትና ሀገር ነው ደግሞ እንትና ሀገር ነው የተመተተብሽ፣ እንትና ሀገር ነው የተመተተብሽ እያልሽ የሀገር ስም እየጠራህ የምትሰብክ ፓስተር፣ የሀገር ስም እየጠራህ የምትሰብክ ፓስተር፣ ከዚህ በኋላ ተጠንቀቅ ለህይወትህ። አዎ፣ እንዴ ታውቃለህ? አዎ፣ እንዲህ ሰሜን ሸዋ፣ እንዲህ ሸዋ፣ አጠቃላይ ሸዋ ሲባል ወደ ሸዋ ገባህ አይደለም? እንዲህ ሰው እንትን ልትል እከሌ ነው የመተተብህ፣ እንትና ደብተራ ነው የመተተብህ፣ እንትና ቄስ ነው እያልክ ህዝቡ ልታሳብደው፣ psychology brainwash ልታደርገው። የለም፣ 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 የለም። እያገላበጥን ደብረ ብርሃን ድረስ ታጅበህ ሄድካ ምን አባክ አገኘ? እና አክሊሉ መጀመሪያ ስም ከማጥፋት በፊት ማለት ነው። ስም ከማጥፋት በፊት ዮናታን አክሊሉ ይሄ ከጫት ቤት ከምናምን፣ ይሄ ሰካራም ወይ ከጫት ቤቶች ከምናምን ኢየሱስን ያገኘው ሰክሬ ስደናበር አዳራሽ ገብቼ ነው ምናምን እያላችሁ ተነስታችሁ ኢየሱስ መጣ እያላችሁ ዘይት የምትሸጡ ማለት ነው። ትክክለኛዎችን አላልኩም። በኦርቶዶክስም የተማረውን የቆሎ ተማሪ ትምህርት ወደ ጎን ትቶ መቃብር ለመቃብር አፈር የሚሄድ ደብተራ እንዳለ ሁሉ በፕሮቴስታንትም የጠረረበት ጫቃሚ ጠጥቼ ስደናብር አዳራሽ ገብቼ ኢየሱስን አገኘሁት እያለ ዘይት የሚሸጥ አለ። 2000 ብር፣ 3000 ብር በየቦታው። ቃልቻን ብትለው እንደዛው ፋቲሃ አድርግ፣ የሞተን እንትን አድርግ፣ ቁርአን ቅራ ምናምን ተብሎ የተላከ ደረሳ ያንን ትውት አድርጎ ለመተትና ሴጣንን ለመገየድ ሙስባህ ለመሳብ የሚሄድ አቅጣጫውን የሳተ ማለት ነው። እነዚህ ደግሞ በዘመናዊ መልክ በድህነት እየመጡ፣ በድህነት እየመጡ፣ በኋላ ቀርነት እየመጡ የሀገሬን ምንም የማያውቀውን፣ ምንም የማያውቀውን፣ ምንን የማያውቀውን የሀገሬን ሰው ናላክምህ ብለህ አጓጉተኸው እጢውን አቁመኸው ጤና ጣቢያ ሲመጣልህ ሸራህን ዘርግተህ ኢየሱስን ተቀበልና ነው ማድንህ። ሃሎ፣ መገደል ነበረብህ። እንደውም በሰላም ደብረ ብርሃን ድረስ ታጅበህ መሸኘትህ ራሱ ለክልላችን ስም ሲባል ነው። አንድ ሰው ሰርግ ከተጠራ ሰርግ ነው፣ ሰርጉን በልቶ ነው መሄድ ያለበት። ሰርግ ጠርተህ አይ የመንግስት ስብሰባ ነው ብትለኝ አይገባኝም። አንተ እኮ ሰርግ ጠርተህ ነው የመንግስት ስብሰባ ነው ያልከው። እንደዛ በለው በተዘዋዋሪ። ስለዚህ የሞረትና ጅሩ ወረዳ ብሎም የሸዋ አማራ አጠቃላይ ልትነቁ ይገባል። ማንም ሰው እኛ አፍንጫችን ላይ ንፍጥ አልደረቀም። አፍንጫችን ላይ ንፍጥ አልደረቀም። አዎ አውቃለሁ። አሁን ማምሻችሁን እንግዲህ ትገባላችሁ። አባትሽን እኮ እናውቀዋለን። ይህን እንትና ነሽ አይደለ? ይህን እንትና ዘር ነሽ አይደለ? እንትና እንዲህ ነሽ አይደለ? በእናትሽ የነ ከሌ ነሽ አይደለ? በእነ እንትና ያ ምክንያቱም የእናቴ የአባቴ መውጫ እዛው ስለሆነ ያውቋቸዋል ዘሮቼን ማለት ነው። የእነ እንትና ነሽ፣ የእነ እንትና ነሽ አይደለ እያልክ በየዘመዶቼ እንትን በየዘመዶቼ ግሮሰሪ እየሄድክ፣ መቼም እንግዲህ ሀብታም ናቸው። በየዘመዶቼ ግሮሰሪ እየሄድክ ይቼ ከሌላ ናት አይደል? ይቼ ከሌላ ናት አይደል? ይቼ የነ ከሌ ናት አይደል? በላው። ከዛም በውስጥ መተህ እኔ እነ ከሌ ነሽ እኮ አውቅሻለሁ በላለው። ነገርኩህ፣ ፈቅጄልሃለሁ። ይኸው እንደዚህ አንጠልጥለው ሂድና አልለቅህም፣ አልፋታህም። ሲሆን አንተ የሚሰማህ እንደኔ እንደኔ ሊሰማህ ይገባል። ከአሁን ቀደም መለስ ዜናዊ ሲሞት እኔም ሞት አልወቅስም። እኔም ወደሱ ሂያጅ ነኝ፣ እኔም ሟች ነኝ። መለስ ዜናዊ ሲሞት ህዝቡን ደበሎ አስለብሰው የቁብር እመቤቴን ያስቀኛል እኮ የፍየል የበግ ድብዳብ አስለብሰው በአህያ አነባበሮና በጀሪካን ጠላ አስጠምቀው ሙሾ ሲያስሟሹ ዋሉ። እዚያ ሀይ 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 ሙሾ ሲያስሟሹ ዋሉ። ከአሁን ቀደም እግዚአብሔርን ነው የምላችሁ። አጠቃላይ የነዋሪን ከተማ ሚኒሊየም፣ ሚኒሊየም ለአንተ ምን አባህ ነው? ሚኒሊየም ትምህርት ቤት፣ ሚኒሊየም ምንጥስ፣ ለሚኒሊየም ምንጥስ የመለስ ራዕይ፣ ግድግዳው የመለስ ራዕይ፣ መሬቱ የመለስ ራዕይ፣ ቆርቆሮ የመለስ ራዕይ፣ ምኑ የመለስ ራዕይ። ልክ ዶክተር አብይ ሲመጣ ደግሞ የመለስ ራዕይን ለጥ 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 አረጉና አሁን ደግሞ እንግዲህ የአብይ ራዕይ ይሁን እኔ አላውቅም። አላማ ይኑርህ። ሞት አይቀርም። ሁላችንም እንሞታለን፣ ሁላችንም እንረግፋለን። ግን መልካም ነገር ሰርተን እንሂድ። እስቲ ለህሊናህ ኑር፣ ለህሊናህ ኑር። ለልጆችህ፣ ለእናትህ፣ ለአባትህ፣ ለልጆችህ መጠሪያ ጥሩ ስም ትተህ ሙት። እስኪ ሀብት እኮ ምን አባቱ። ለምንድን ነው የምታሽቃብጠው? ይህ እኮ የመንግስት ጉዳይ አይደለም። ይሄ እኮ ከዶክተር አብይ አገዛዝ ጋር ምንም ያገናኘ ነገር የለም። አንተ ራስህ ያዝ አድርገህ እኮ ነዋሪ ጤና ጣቢያ ገብተው፣ ነዋሪ ጤና ጣቢያ ገብተው እንትን ዘርግተው ኢየሱስን ተቀበል ሲል እኮ ነዋሪ ፖሊስ ጣቢያ ማስገባት ነበረብህ እንዴ። ማሞ ሌላ፣ መታወቂያው ሌላ። የለፈፋችሁት እኮ የነፃ ሕክምና ፈረንጅ መጣ ብላችሁ ነው። ወዴት ወዴት እንዴ? የምን ደግሞ ኬንዳ ነው? የምን ሸራ ነው? ወዴት ወዴት ብለህ እኮ ነዋሪ ጤና ጣቢያ፣ ነዋሪ ፖሊስ ጣቢያ 2 ቀን ማሳደር ነበረብህ። እዛ ቁንጫ ላይ፣ እዛ አፈር ላይ 2 ቀን ማሳደር ነበር። መቼስ ወረዳው የተጎዳ ነው። እንኳን አይደለም ፖሊስ ጣቢያችን እንትኑ አፈር ነው፣ ያው ታውቁታላችሁ። አሳይቻችሁ አይደለም መንገዱ ያ እንደዛ ነው፣ አቧራ ነው። እዛ አቧራ ላይ 2 ቀን ፖሊስ ጣቢያ ማሳደር ነበረብህ እኮ አንተ ራስህ የፖሊስ አዛዡ። ለማንኛውም ባትሪም እየዘጋብኝ ነው። ትንሽ ከስራም ደከም ብሎኝ ነው የመጣሁት። ብዙ ማለት እፈልግ ነበረ። እኔ ስሙን በየትኛውም አማራ ክልል ያላችሁ፣ በየትኛውም ዞን ያላችሁ፣ በየትኛውም ቦታ ያላችሁ፣ ጎንደርም ያለህ አማራ፣ ወሎም ያለህ አማራ፣ ጎጃምም ያለህ አማራ፣ ሸዋ ላይ ትኩረት እንድትሰጡን እንፈልጋለን። ትኩረት እንድትሰጡን እንፈልጋለን። ጭራሽ ብለው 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 ሊያቁ እንትን ሊሉት ማለት ነው። እኔ ለምን ሰበኩ አይደለም፣ መብት ነው። ማንም ሰው ያመነበትን እንኳን ጌታዬን መድኃኒቴን ኢየሱስ ክርስቶስ ይቅርና ፈረንጅ ፈጣሪ የለም ብሎ ያምናል፣ መብቱ ነው። ግን ጤና ጣቢያ አይደለም። ግን ይችን ልስጥህና ይችን አድርግ ተብሎ አይደለም። ኢየሱስን ተቀበልና ላድንህ ተብሎ አይደለም የተባለው። የነፃ ሕክምና ልታገኝ ነው። ፈረንጅ መጣ ከውጭ ሀገር፣ ከአዲስ አበባ እቃ ተጫነ፣ ማቴሪያል ተጫነ። ፈረንጆች ናቸው፣ ብዙ ሰዎች ናቸው። አስተርጓሚ ይዘው ነው የመጡት። እነሱ የመሰላቸው የሚታከሙ ነው። ፈረንጅ ሲባል አዋቂ አድርገን ስለምናስብ ህዝብ ጓጉቷል። ንቅል ብሎ ሲመጣልህ ሸራ ዘርግተህ፣ ድንኳን ዘርግተህ ኢየሱስን ተቀበል ማለት ምን ማለት ነው? ጤና ጣቢያ ውስጥ ተደርጎ ይታወቃል? ጤና ጣቢያ ውስጥ እስቲ ፍረዱ። እስቲ ሙስሊሞችም ራሳችሁ ፕሮቴስታንቶችም እስቲ ሰው የሆናችሁ ፍረዱ። ድሃና ሕክምና ሰጥሃለሁኝ ብለህ ጓግተህ ከመጣህ በኋላ ጤና ጣቢያ ላይ ዘይት ልሸጡ፣ ዘይት የለም። ሰሜን ሸዋ እንዴ እኛ ማዳበሪያ ነው የምንገዛው። ማዳበሪያ በቦይ እርሻ ስለምናርስ ማዳበሪያ ነው ከመንግስት የምንገዛው እና እኛ ዘይት አንገዛም። ኧረ የነጠቅንን እንደ ልብሳችን፣ እንደ ጫማችን፣ እንደ አስፓልታችን አይደለም። No, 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 no፣ እኛ ጭንቅላታችን የነጠቀ ነው። እያንዳንዱ ቤት፣ እያንዳንዱ የዛ ክልል ቤት ሶስት አራት መንግስት ሰራተኛ አለ፣ በየቦታው ተሰራጭቶ የሚሰራ ማለት ነው። አንድ ሰው በአሁን በተለይ በዚህ 10፣ 15፣ 20 ዓመት ውስጥ አንድ ሰው ልጁን ከስንት አንድ ካልሆነ በስተቀር ልጁን ሳያስተምር የቀረ የለም። እንደኔ እንዳትሆን እያለ እያስተማረ ነው። እንደኔ እንዳትሆን ልጄ፣ ሂድ ተማር፣ ተማር፣ አንተ እንደ ከሌሊ ዶክተር ሁን የሚል ነው። ገበሬ ከሆንክ ደግሞ ጥንቡን የጣለ ገበሬ፣ ምስር አምራች፣ ስንዴ አምራች አይጠፋም። ድሃ ይኖራል። ከተማው ላይ መዓት አለ፣ ገጠርም አለ። ግን አንጎላችን ውስጥ ማሰቢያችን አልተደፈነም። እናስባለን። እንኳን ሲሸጡን ሲያስማሙን እናውቃለን። እና የሚዞረኝን አሞራ፣ የሚበላኝን አሞራ ሲዞረኝ ነው የሚያውቀው እንላለን። የሚበላኝን አሞራ ሲዞረኝ ነው የማውቀው ይላል የሀገሬ ሰው። አውሮፕላንን፣ የጠላትን አውሮፕላን ሄዳችሁ እዩ። ገልበጥ ገልበጥ አሉ። የጠላትን አውሮፕላን ሰገነት አፋፍ ላይ ሆነን በጥይት ጀማ የጣልን ሰው ነን። አፈር ብላ ዮናታን አክሊሉ፣ እጅህን ታነሳለህ። አይደለም ከሸዋ ምድር ላይ፣ ከሰሜን ምድር ላይ እጅህን ታነሳለህ። ሰሜን no, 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 no፣ እንትን ዘይት አድንሃለሁ ሲባል፣ ሀብታም አደርግሃለሁ ሲባል፣ ከዚህ ብድግ አድርጌ እንትን እንዴት ሆኖ ሳልማር እንዴት ባለስልጣን እሆናለሁ የሚል ክልል ነው የገባኸው። እንዴት ሆነና ይሄ ነገር እንዴት ነው? ጥንቁልና ነው እንዴ? ኧረ ይሄ ነገር አልገባም። እንዴት ሆኖ እንዴ? እንዴት ሆነና ይህን ዘይት ከምቀባ ታዲያ ደብረ ሊባኖስ ገዳም ወርጄ አርሴማ ሄጄ ጸበል ብጠመቅ አይሻልም የሚል ክልል ነው የመጣው። ለምን ብሎ ጠያቂ ክልል ነው የመጣው። ዝም ማለቱን ታፍኖ ነው። አስፓልት ስለሌለው፣ ቴክኖሎጂ ስለሌለው፣ መንገድ ስለሌለው፣ የቴክኖሎጂ ተጠቃሚ ስላልሆነ ታፍኖ ነው። በጠቅላይ ሚኒስቴር ደረጃ ጠቅላይ ሚኒስቴሩ ዶክተር አብይ አህመድ ከለማ መገርሳ ጋር፣ ከደመቀ መኮንን ጋር፣ ኃይለ ማርያም ደሳለኝ ከገዱ አንዳርጋቸው፣ ገዱ አንዳርጋቸው ከገዱ ጋራ ሄደው ያዩት ናቸው። ከመንግስት ደረጃ ሁለት መንግስት ሄደው አይተውታል። አርሶ አደሩ እንዴት እንደሚያርስ፣ በቦይ ስንዴ እንዴት እንደሚዘራ፣ እንዴት እንደሚመረት። ስለዚህ እኛ እርሻ ነው የምናውቀው፣ አለዛ ትምህርት ነው የምናውቀው። ይሄ ማጭበርበር ምናምን ምናምን እንደዛ አናውቅም። ይሄ ጃኬት cover ውስጥ ኬሻ ምናምን ሰፍቶ ጃኬቱን ከበድ አድርጎ መሸጥ ምናምን ያ የኛ አይደለም። ዘይት ምናምን እየሸጡ አድንሃለሁ፣ ከዚህ ከግብርና ብድግ አድርጌ ቤተ መንግስት አስገባለሁ ብትለው እንዴት ሆነና እንዴት ሆኖ የሰው ልጅ ሳይማር ወንበር ላይ ይቀመጣል እንዴ የሚል ክልል ውስጥ ነው የሄድከው። ስለዚህ ከዚህ በኋላ የፕሮቴስታንት እምነት ተከታዮች ዓላማችሁና ዓላማችሁ እምነቱን ለማስተማር ብቻ ከሆነ መብታችሁ ነው፣ መብታችሁ ነው። ሰው ከተከተለ ግን ይህን አረግልሃለሁ ላክምህ ነው እያልክ የሉተርን group እየያዝክ እኛ ጋር እየሄድክ የክልላችንን፣ የዞናችንን፣ የወረዳችንን ስም አታጥፋ። እምቢተኞች ናቸው አታስብልብን። ወዳችኋለሁ፣ አከብራችኋለሁ። እጅግ በጣም ይቅርታ ስሜታዊ ከሆንኩኝ። በተረፈ ግን የሞረትና ጅሩ ወረዳ ባለስልጣኖች በየደረጃው የተቀመጣችሁ አሳቤ የማይዋጥላችሁ የማትፈልጉ ከሆነ በጣም አዝናለሁ። እኔ ግን የኔ ስሜት የኔ ቁጭት ቢጋባባችሁ I wish፣ I wish፣ የኔ ቁጭት ቢጋባባችሁ I wish። ቁጭታም መሆን አለባችሁ። እኔ ጥቃት አልወድም። እኔ ቁጭታም ነኝ። ሀገሬ ይቆጨኛል፣ ህዝቤ ይቆጨኛል። ዛሬም በቃሬዛ፣ ዛሬም በቃሬዛ ነው ሰው ሐኪም ቤት የሚመጣው። ዛሬም በአካባቢው ካሉ ቆላዎች ውስጥ ዛሬም በቃሬዛ በአንሳንሳ ነው ወላድም ሆነ ታማሚ ሰው ወደ ሆስፒታል ወደ ጤና ጣቢያው የሚመጣው። ደብረ ብርሃን ለመድረስ ትንሽ ደቂቃ፣ ትንሽ 30 ደቂቃ የሚፈጅብንን መንገድ ከ1 ሰዓት ከ2 ሰዓት በላይ ነው ተጉዘን የምንሄደው። ገረጋንቴ ስለሆነ ከ3 ሰዓት በላይ ነው የሚነዳው። ገብቷችኋል? እዛ ድረስ በአንድ ሰዓት ውስጥ ህይወት ማትረፍ ቢቻል እንኳን የማይተርፍበት ሁኔታ ላይ ነው ያለነው። በአዲስ አበባ ቅርብ ርቀት ላይ ተቀምጠን ዛሬም በኮረኮንች ላይ የምንኖር ምስኪኖች ነን። ይቆጫችሁ ስለመብርሃን፣ ስለወለደቻችሁ እናት፣ ስለ ልጆቻችሁ፣ ስለምታምኑት አምላክ ይቆጫችሁ። የምትስቁ ደግሞ ጥርሳችሁ እርግፍ ይበል። የአባቴ አምላክ የኔን ያጋባባችሁ፣ የኔን ቁጭት ያጋባባችሁ። ይሄን ነው የምለው። ያው እንግዲህ ጨርሻለሁ ሀሳቤን። መቅደስ የአፈሻ ማሞ ልጅ ነበርኩኝ። እንግዲህ ያ ዮናታን አክሊሉ ሰምታል። ዘሀበሻዎች ደግሞ ገብቷቸዋል። በደንብ ቦታው ላይ ለማጣራት ሞክሩ። ሌሎችንም ነዋሪዎችንም ለማጣራት ሞክሩ። የማንም ሰው እየመጣ ለእናንተ መረጃ ስለሰጣችሁ ብቻ ማለት ዘሀበሻዎች ችግር የለባቸውም፣ ግን የተባሉትን ነው ያሉት። ግን የተዛባ መረጃ ለህብረተሰቡ እንዳትሰጡ አስተካክሉ። ለማንኛውም ደውዬላችሁ ነበረ፣ አታነሱም። በውስጥ መስመርም ጽፌ ያለሁኝ አላያችሁትም። እኔ ግን እዛ ድረስ ትግሴ መቆጣጠር ስላቃተኝ ለመናገር መጥቻለሁ። ወዳችኋለሁ፣ አከብራችኋለሁ። አደራ አደራ፣ የአማራ ክልል በየትኛውም አመራር በየትኛውም የፖለቲካ ፓርቲ የሆናችሁ እንድታስቡን አደራ እላለሁ። ወዳችኋለሁ። Bye።
እያለ ሄደ ዋ እያለ አመራ፣ እያለ ሄደ ዋ እያለ አመራ፣ ጥቃት ሙደራ ዋ አለማጀቴ ዋ አለመሬው አለማጀቴ ዋ አለመሬው እንጃ ለነካው ለነካው ለነካው። ዋይ ይላል ማጀቴ ተጉለትና ጅሩ ይፋትና ውልጋ ዋ ሆኗል ነገሩ። ኧረ ገዳይ ይላል ሲከፋው ሲያቅራራ ፍንሾ ምንጃር መንዝና ሸንኮራ ማጀቴና ጣይን ቆሬተው ክፉ አምላለበት። በልጅግና ጓንዴ ላሹ በእጁ ነው ሸዋን ማን ከጀለው?
ወዮለት ወይ ጉዱ ማን ይሆን የከጀለው ወንዱ? ግልግል አይሻም መሰከር አለማጀት ያለው ነገር አንጾኪያ ገምዛ ነፍሰ ቢሶ ሲከፋው ባሩን ነው ደግሶ። ሸዋ ነፍሰ ቢሶ ሲከፋው ባሩን ነው ደግሶ። ዋካ ለጨከባ ምንጃር አለው ነገር፣ ይፋትና ቡልጋ ጅሩም አለ ነገር፣ አጣዬ ማጀቴ መንዝም አለ ነገር፣ አይቶ ገምቶ ጃራ ለመሻገር ጃራ ላይ ጠብቀኝ የሚለው ሲቆጣ ልመምጣ ይሆን በነገር ለመጣ። ዋ በለው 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 ዋ በለው። እያለ ሄደ ዋ እያለ አመራ እያለ ሄደ ዋ እያለ አመራ ጥቃት ሙደራ ዋ አለመራኛ ዋ አለመሬው አለመራኛ ዋ አለመሬው እንጃ ለነካው ለነካው ለነካው። ተቆጣ መዘዙ እኗሪን ጨቆረር የምኒልክ አምባ አሳግር ታንኮበር መውዜሩን ወሉሉ ይዟል በትከሻው ማን ወንደፋሩ ነገር እየፈለገው መሬን አትነካኩት መራኛን አትንኩት ክፉ አመል አለበት። መሬን አትነካኩት መራኛን አትንኩት ክፉ አመል አለበት። በልጅግና ጓንዴ ክላሹ በእጁ ነው ደራን ማን ከጀለው? በልጅግና ጓንዴ ክላሹ በእጁ ነው ደራን ማን ከጀለው? እምቢ ነው እንጃ ነው አመሉ ሲከፋው የማይሻር ቃሉ አትንኩት የታገሰውን ዝም ሲል ደብረ ብርሃን የቶራጅ ወርሻው አሮቤት ደነባን ደብረ ሲናን ተውት አጣየን ማጀቴን አትንኩት አገሬን ሸዋን አትነካኩት። ዋካ ለጨክባ መሬው አለው ነገር ሚዳጋና መራኝ ደራም አለ ነገር አይቶ ገምቶ ነው ጀማል ለመሻገር አይቶ ገምቶ ነው ወንጨትን መሻገር ከጎራው ጠብቀ የሚለው ሲቆጣ ልምምጥ አይወድ በነገር ለመጣ። ዋ በለው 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 ዋ በለው።